ኢየሱስ ክርስቶስ ራሱን ለሞት አሳልፎ የሰጠው ለሰው ልጆች መዳን በመሆኑ ምእመናን አንዱ ለሌላው መኖርን ሊተገብሩ እንደሚገባ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት መምህራን ተናገሩ። መምህራኑ ምእመናን ሃይማኖቱ በሚያዘው መሰረት ለተቸገሩት ከተረፋቸው ሳይሆን ካላቸው በማካፈል የትንሣኤ በዓልን ሊያከብሩ ይገባል ብለዋል። አበባው መኳንንት ተጨማሪውን ይነግረናል።
ኦነ ሰንበተ ክርስቲያን።
የኢየሱስ ክርስቶስ ትንሣኤ የሰው ልጅ ቢበድልም አምላክ ራሱን ዝቅ አድርጎ መከራን በመቀበል ፍቅር፣ ትህትናና ይቅርታ የተገለጠበት ነው። ኢየሱስ ክርስቶስ በመስቀል ላይ የተቀበለው መከራ በአዳም በደል የመጣ ቢሆንም በመስቀል ላይ ተሰቅሎ እንደሚያድነው በገባው ቃል ኪዳን መሰረት ሞትን ድል አድርጎ መነሳቱን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በባህር ዳር ሀገረ ስብከት የሥነ መለኮት መምህር ይትባረክ ደምለው ተናግረዋል።
ጌታ ቀጠሮውን ሳያጥፍ ቃሉን ሳያጥፍ ለሰው ልጅ በገባው ቃል ኪዳን መሰረት ታምኖ ሰውን ከሕይወቱ በላይ ወዶ ከክብሩም በላይ ወዶ ከመለኮታዊ ስልጣኑ ወርዶ እንደ ሰው በዚህ ምድር ተመላልሶ ተርቦ ተጠምቶ ተከሶ በጲላጦስ በሄሮድስ አደባባይ መካከል ቆሞ በሐሰት ተፈርዶበት ተሰቅሎ ሞቶ ተነስቶ አዳምን በገባው ቃል ኪዳን መሰረት ከሲኦል ያወጣው ስለሆነ በዚህ ምክንያት ትንሣኤው ይከበራል።
የትንሣኤው በኩር ወይም መጀመሪያ የሆነው ኢየሱስ ክርስቶስ በራሱ ኃይልና ስልጣን መነሳቱ የሰው ልጆች የወደፊት ሕይወታቸው ዘላለማዊ ተስፋ እንዳላቸው ማረጋገጫ መሆኑን የገለጹት ደግሞ በባህር ዳር ሀገረ ስብከት የገዳመ ዮርዳኖስ መጥምቀ መለኮት ቅዱስ ዮሐንስ ቤተ ክርስቲያን ዋና አስተዳዳሪ ቆሞስ አባ ወልደ ቂርቆስ ደመላሽ ናቸው።
እኛ ክርስቶስ እንደተነሳ እኛ ብንሞትም በዚህ ምድር የምንኖራትን ሕይወት አሳልፈን ወደ መቃብር ነፍስ ከስጋ ተለይቶ ወደ መቃብር ስንናይ ዳግም ትንሣኤ እስከምንነሳ በዕለተ ምጽአት ክርስቶስ በዳግም መጥቶ እስከሚያስነሳን ስጋችን በመቃብር ይቆያል። ኋላ ግን በዕለተ ምጽአት ጊዜ እንነሳለን። ማንን አብነት አድርገን? ፈጣሪያችን አብነት አድርገን። ማንን አብነት አድርገን? ክርስቶስን አብነት አድርገን እንነሳለን። እንደ ሞትን በመቃብር እንደተቀበርን እንደበሰበስን ምስጥ እንደበላን አይቀርም ማለት ነው።
ኢየሱስ ክርስቶስ ለመጀመሪያ ጊዜ ትንሣኤውን የገለጸው ለማርያም መግደላዊት ነው። ይህች ሴት በሰራችው ኃጢአት በመጸጸት ንስሐ መግባቷ የክርስቶስን ትንሣኤ ለማየት አብቅቷታል። ምዕመናን ከማርያም መግደላዊት በጽናት ምሕረትን ማግኘት እንደሚቻል ትምህርት ሊወስዱ እንደሚገባም የሃይማኖቱ መምህራን አስገንዝበዋል።
መቃብሩ ላይ ድንጋዩ ተንገርቦ ስታየው የደረሰባት ሐዘን የደረሰበት ድንጋጤ እጅግ ከባድ ነው የነበረው። ግን በድንጋጤዋ እንድትቆይና እንድትሸበር ጌታ ስላልፈቀደ ነጭ ልብስ የለበሰው መልአክ ተቀምጦ አየችው። አየችውና አንተ ከወዴት ነህ? ጌታዬን ወዴት ነው የወሰዱት? ከምን ያደረሱት ብላ ጠየቀችው። መልአኩ የመጀመሪያ ጊዜ የትንሣኤን ብስራት ለሷ ነገራት።
የሐሰት አባትና የሐሰት መሰረት የሆነው ዲያብሎስ ወደኛ ሐሰት እየተናገርን እህታችንን፣ ሐሰት እየተናገርን ወንድማችንን፣ ሐሰት እየተናገርን ተቋማችንን፣ ሐሰት እየተናገርን ሃይማኖታችንን፣ ሐሰትን እየተናገርን ሀገርን የምናጠፋ ብዙ ሰዎች አለን። ስለዚህ በደል እንደሆነ ኃጢአት እንደሆነ የሰይጣን ስራ እንደሆነ ከማርያም መግደላዊት መማር አለብን።
የኢየሱስ ክርስቶስ የትንሣኤ በዓል የደስታ በዓል በመሆኑ ምዕመናን በዓሉን ሲያከብሩ ሃይማኖቱ በሚያዘው መሰረት ከተረፋቸው ሳይሆን ካላቸው በማካፈል የተቸገሩትን በመደገፍ ማክበር እንደሚገባቸው የሃይማኖቱ መምህራን መልእክት አስተላልፈዋል።
ያቺ መበለት እኮ በወንጌል የተጻፈላት እኮ ጸሪቀ መበለት እያል ያላትን ሰጠች። ሌሎች ከተረፋቸው ነው የሰጡ። ያቺ መበለት ግን አንዷን መሀልቅ አንዷን ድቃቅ ሳንቲም ነው የሰጠች። ስለዚህ እንደዛች መበለት ደግሞ እኛ ከአለን ሳይሆን ያችን ያለችን አካፍለን አንድ ካለን ግማሹን ግማሽ ካለን ሩቡን ማካፈልና በዓሉን ማክበር ድሆችን መርዳት ይህን ማድረግ አለብን ብዬ አምናለሁ።
ጌታ ኢየሱስ ክርስቶስም እኔን የምትወዱኝ ከሆነ ወንድሞቻችሁን ውደዱ ብሎ አስተምሮናል። እንደወደደን እንወደዋለን። እንደወደደን የምንወደው ግን የእጁ ስራ የሆነውን የሰው ልጅ ወንድሞቻችን በመውደድ ነው እንጂ በሌላ ታምር አይደለም የምንወደው።
ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበት የትንሣኤ በዓል የደስታ በዓል በመሆኑ በፍቅር በአንድነትና በደስታ በዓሉን በጋራ ማሳለፍ ይገባልም ብለዋል።
ዮም ፍስሐ